ዛሬ ህዳር 12 ቀን 2017 ዓ.ም በይፋ በተጀመረው የትግራይ ተዋጊዎችን ትጥቅ የማስፈታትና ወደ ተሃድሶ የማስገባት ሂደት ትጥቃቸውን ያስረከቡት የቀድሞ ተዋጊዎች በእጃቸው ላይ የነበሩት ቀላልና የቡድን መሳሪያዎች በሰልፍ ለኢትዮጵያ የመከላከያ ሰራዊት አባላት ሲያስረክቡ ታይተዋል። ከዚያም 6 ቀናት ለስልጠና ይቆዩባቸዋል ወደ ተባሉት ስልጠና ማዕከሉ ይወስዷቸዋል በተባሉ አውቶቡሶች ተሳፍረው ሂደዋል። በዚህ ሂደት ላይ የመከላከያ ሰራዊትና የትግራይ ክልል ተወካዮች እንዲሁም በአፍሪካ ህብረት የተቋቋመ የሰላም ስምምነት ተግባራዊነት የሚከታተልና የሚቆጣጠር ልዑክ ተገኝተዋል። በስነ ስርዓቱ ላይ ንግግር ያደረጉት የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ብርጋዴር ጀኔራል ደርቤ መኩሪያ ዛሬ በመጀመሪያ ዙር የተጀመረው ታጣቂዎችን ወደ ህብረተሰቡ የመቀላቀል ሂደት በሚቀጥሉት 4 ወራት በ75,000 ተዋጊዎች ላይ ተግባራዊ እንደሚደረግ አስታውቀዋል።
የመጀመሪያው ዙር 75,000 የሚሆኑ በ DDR ፕሮግራም የሚያልፉ ከትግራይ ክልል በጥንቃቄ የተለዩ እና በመከላከያና በትግራይ ጊዜያዊ አስተዳደር በኩል እንዲሁም በአፍሪካ ህብረት የተቆጣጣሪ ቡድን አማካይነት የተረጋገጠ 75,000 data ለ DDR ፕሮግራም ready የሆነ የተዘጋጀ data በዛሬው ዕለት ርክክብ አድርገናል።
በኢትዮጵያ መንግስትና በህወሓት መካከል ጥቅምት 23 ቀን 2015 ዓ.ም በደቡብ አፍሪካ ፕሪቶሪያ ላይ የተደረገው ተኩስ የማቆም የሰላም ስምምነት ተከትሎ የቀድሞ ተዋጊዎችን ትጥቅ በማስፈታት ወደ ህብረተሰቡ መልሶ የማዋሃድና በማቋቋም መርሃ ግብር ይፋ ከተደረገ በኋላ በ2015 ጥር ወር ላይ ከባድ የጦር መሳሪያዎች እንዲሁም በተመሳሳይ ዓመት ግንቦት ወር ላይ መካከለኛ ጦር መሳሪያ ርክክብ መፈጸሙን ዘግበን ነበር። ከ2 ዓመት መዘግየት በኋላ ዛሬ በጀመረው ሂደት ደግሞ የመጀመሪያ ዙር የቀድሞ ተዋጊዎችን ወደ ህብረተሰቡ መቀላቀል ሂደት መጀመሩን ታውቋል። በዛሬ ከ300 በላይ በሆኑት የቀድሞ ተዋጊዎች አንደኛ ዙር ሂደት ላይ ሴቶችና ለአካል ጉዳተኞች ቅድሚያ እንደተሰጣቸው ምክትል ኮሚሽነሩ ገልጸዋል። ከተራ ተዋጊ እስከ ጀኔራል ማዕረግ ያላቸው እንደተካተቱበትም በስነ ስርዓቱ ላይ ተገልጿል። የትግራይ ክልል የጸጥታና ሰላም ቢሮ ኃላፊ ሌተናንት ጀኔራል ፍስሐ ኪዳኑ የፕሪቶሪያው ስምምነት ተግባራዊ እንዲደረግ ክልሉ ዝግጁ መሆኑን ተናግረዋል።
ስምምዕ ደቡብ ኣፍሪካ ክፍፀም ኣለዎ እንትንብል እታ
በደቡብ አፍሪካ የተፈረመው ስምምነት በምልአት ተተገበረ የሚባለው ወደ ቅድመ ጦርነት የነበረው ሁኔታ ሲመለስ ነው። አሁን እዚህ ትጥቃችን ስናስረክብና ስምምነቱን ስንተገብር ገና ነፃ ያልወጣ ህዝብ አለን። ጸለምቲ፣ የራያ ጫፍ አካባቢዎችም አሉ። በተለይ ደግሞ የምዕራብ ትግራይ ህዝባችን ተፈናቅሎና ተሰዶ በስቃይና በጨለማ በሱዳንና በመሃል ሀገር እያሳለፈ ነው። ይህም ዓለም እያየው ትኩረት ያላደረገበት ጉዳይ ነው።
ትጥቅ ፈቶ ወደ ህብረተሰቡ ለሚቀላቀል ለእያንዳንዱ የቀድሞ ተዋጊ በሁለት ዙር 1800 ዶላር፣ በዛሬ ምንዛሬ 214,000 ብር ማለት ነው፣ ለማቋቋሚያ እንደሚሰጣቸው ተገልጿል። በዛሬው ዕለት ትጥቅ አስረክበው ወደ ተሃድሶ ማዕከል መግባት ከጀመሩ አንዱ አማኑኤል መለስ በሂደቱ ደስተኛ መሆናቸውን ለአሜሪካ ድምፅ ተናግረዋል።
ኣብዚ ንሃገርና ኢልና ወፂና።
መጀመሪያ ለሀገራችን ብለን ነው የወጣነው። አሁን ደግሞ ካሉት ለይተው እያሰናበቱን ነው። በደስታ ተቀብለነዋል። መጀመሪያ እኔ ሲቪል ነበርኩ። ሁኔታው ሲፈጠር ነው ወደዚህ የገባሁት። አሁን ኑሯችንን ልንመራ ተዘጋጅተናል። ወደ ነበርኩበት ስራ እመለሳለሁ የሚል ተስፋ አለኝ።
በአፍሪካ ህብረት የተቋቋመው የሰላም ስምምነቱ ተግባራዊነት የሚከታተልና የሚቆጣጠር ልዑክ መሪ ሜጀር ጀነራል ስቴፈን ራዲና ከአሁን በፊት ከባድና መካከለኛ የጦር መሳሪያ ርክክብ ሲፈጸም እንደተከታተሉ ገልጸው የዛሬው ቀላል የጦር መሳሪያ ማስረከብና የቀድሞ ተዋጊዎች ወደ ተሃድሶ ማዕከላት መግባት መጀመር የሰላም ስምምነቱ ትግበራ ማሳያ ነው ብለዋል።
የዛሬው ፍጻሜ የቀድሞ ሂደቶች ቅጥያ በመሆኑ አስፈላጊ ነው። አሁን እንዳየነው መካከለኛና ቀላል የጦር መሳሪያዎች የቀድሞ ተዋጊዎች ሲያስረክቡ አይተናል። ቀጥሎም እንደተገለጸው ወደ ተሃድሶ ማዕከላት ይገባሉ።
በአሁኑ ጊዜ በመቀለ፣ ዕዳጋ ሐሙስና አድዋ የተሃድሶ ማዕከላት እንደተዘጋጁ የገለጹት የአፍሪካ ህብረት ልዑኩ መሪ ተጨማሪ ሁለት ማዕከላትም እየተዘጋጁ እንዳሉ ገልጸዋል። ለአሜሪካ ድምፅ ሙሉጌታ አጽብሃም መቀሌም።